ጤና ይስጥልን ውድ ተመልካቾቻችን፣ የዛሬው እንግዳችን በያዝነው ዓመት ውስጥ የተለያዩ ሽልማቶችን የወሰደው ዝነኛው ድምፃዊ ሳሚዳን ነው። ስለ ሙዚቃ ሕይወቱና ሽልማቶቹ ያጫውተናል። አብራችሁን ቆዩ።
ይጥፋ ወጥቶ ለሁሉም የሆነች ምድር ከሌለ እኛ ታዲያ ምን እንሰራለን? እምነታችን ኃይላችን እያዝነው ማሸነፊያችን ፍቅር ነው።
በዘመን ቅብብሎሽ።
ወደ ሙዚቃው ለመግባት እንደ ምክንያት ወይ የሆነ አጋጣሚ የምትለው ነገር ካለ?
ያው ሙዚቃ ሁሌም ያው አብሮ የሚፈጠር ነገር ነው። እርግጥ አብሮ ነው የሚፈጠረው፣ ግን እንዳልከው የዛሬ 14 ወይ ምናምን ዓመት ሊሆን ይችላል። እኔ በጣም ልጅ ነበርኩኝ የዛኔ፣ ግን ኤልዳም ባንድ የሚባል ነበርና ያኔ ይሄ show ምናምን ይዘጋጃል ቀበሌ ውስጥ እና ቀበሌ 46 እነሱ show አዘጋጁ። የዛኔ የአሌክስ እና የጎሳዬ ወጥቶ ነበረ እና የእነሱን ዘፈን የሚዘፍን የሚያመሳስል ካለ ምናምን ብለዋል። እና ያው መግቢያ 2 ብር ምናምን ተብሎ ትልቅ ብር ነበር የዛኔ። እኔ አንድ ያው የኔ ጓደኛ አለ ዲጄ የሚባል አብሮኝ የሚሰራና ሄድን። ቀድመን በእምነት የምትባል ልጅ ይዛን ሄደች። ባንዶቹን እኔ አውቃቸዋለሁ እኮ ምናምን እንደዚህ እንደዚህ የሚባል ነገር ሰምተናል ስንል አይ እኔ አውቃቸዋለሁ አለች። እሷ ወሰደችና አገናኘችን። ከ show በፊት ማለት ነው። Sound check እያደረጉ ነበር። Mini band ነው ያው keyboard አድርገው ምናምን እና አንተ የማን ትዘፍናለህ አሉኝ። እኔ የቴዲ አፍሮን ዘፍንላቸዋለሁ፣ የእሱን ነው የምችለው። እሱ ደግሞ የጆኒ ራጋ የተወሰነ ራጋ ነገሮችን ምናምን እስኪ እንስማቸው አሉ። ሰሙን። በቃ በኋላ ነውና የሆነ ሰዓት ላይ እናዘፍናቸዋለን አሉ። ከዛ ያው እንዳሉትም ሰው በቃ አዳራሽ ሞልቶ ነበረ። ከዛ ዘፈንን ማለት ነው። እኛ በመሀል አስገቡና ከዛ ቤተሰብ ሆነን ከነሱ ጋር ለረጅም ጊዜ እንደ ቤተሰብ ሆነን የመጀመሪያም ባንድ የኔ የኤልዳን ባንድ ነው። ያው ኤልያስ እና ዳንኤል። ዳንኤል በጣም ጎበዝ ዘፋኝ ነው። እሱ ዘፈኖችም አሉት የሚታወቁ። ኤልያስ ደግሞ keyboardist ነው። ያው ወንድማማች ስለነበሩ ኤልዳን ባንድ ያው የመጀመሪያው አልበም እንትን ባንዳችን ሆነና ለብዙ ሰው የዘፈንበት ባለ 2 ብሩ ኮንሰርት ነው።
በቴዲ ዘፈን ነው ሙዚቃን የጀመርከው?
የቴዲ ነው። እንደ የቴዲ ጉድ ሰራሽኝ የሚለውን ነበረ። የዛኔ እንኳን በደንብ ነበር የምጫወተው። አሁን ጊዜው ረዘመ እንጂ የዛኔ በደንብ እንደተጫወትኩት ትዝ ይለኛል።
ሳሚ ከሙዚቃው ሌላም በ engineering ሙያም የዋዛ አይደለም ተብለሃልና እንዴት ነው ሁለቱን ሙያዎች አብረ ማስኬዱ ላይ?
ያው እኔ ለያይቼ ነው የማያቸው። ምህንድስናው የራሱ የሚጠይቀው ነገር አለ። እሱ ለብቻው ነው፣ ሙዚቃውም ለብቻው ነው። ምህንድስና ውስጥ እስካሁን ስሰራ almost 7 ዓመት ምናምን ሰርቻለሁ። በእሱ ስሰራ ሙዚቀኛ መሆኔን እንትን መሆኔን ሰዎች እንዲያውቁ አላደርግም። ልክ እንደ መሐንዲስ እንዲያዩኝ ቢሮ ውስጥም ያለውን የራሱ የሚጠይቃቸው ነገሮች ስላሉ በሱ ውስጥ ነው እኔም እንትን ማድረገው። አለቃዎች አሉኝ፣ የሚሰጠኝ የስራ እንትኖች አሉ መስራት የሚገባኝ እና እነሱ እንዳለ ተከትዬ ነው ያው የምሰራው ማለት ነው። ስለዚህ እሱ ላይ በጣም የራሱ አሰራር አለ። ሙዚቃ ውስጥም ደግሞ ስመጣ እኔ መሐንዲስ መሆኔን ቀን ቢሮ እንደምውል ምናምን እንዲያውቁ አላደርጋቸውም። በሙዚቃ ውስጥ ደግሞ ያሉት ልክ እንደ ሙዚቀኛ ደግሞ እኔን treat እንዲያደርጉኝ እንደ ሙዚቀኛ ልክ እነሱ እንደሚውሉት እኔንም እንደምውል አድርገው እንዲያስቡኝ አደርጋቸዋለሁ ማለት ነው። ስለዚህ ሁለቱ ለያይቼ ነው የማስበው። አሁን ነው ልክ ይሄ ያው እንግዲህ አልበማችንን አውጥተን ከሰው ጋር ስንገናኝ ብዙ ሰዎች ጋር ስለተገናኘን እና እንግዲህ ስለኛም ማወቅ ምኑ ሲያደርግ ያው ድብልቅልቅ አለ እንጂ በፊት አልበሜን ከማውጣቴ በፊት በጣም በቃ በሰፊው አራርቄ ነበር ይዣቸው እንትን ማድረገው ማለት ነው።
መድረክ ላይ ያየሁት ኮሜዲያን በሌላ መልኩ ደግሞ አንድ ቢሮ management ላይ ቁጭ ብሎ ባገኘው የሆነ የሚፈጥረው አሉታዊም ሆነ አዎንታዊ ገጽታዎች ይኖራሉ።
አዎ።
አንተስ እንዴት ነው?
እኛ ሀገር እንግዲህ በታሪክም አመጣጣቸው ስታይ ምህንድስና በጣም ተከብሮ የመጣና እንትን ያለ የተከበረ የስራ ዘርፍ ተደርጎ ነው የተከበረ ነው።
ግን በይበልጥ ተከብሮ ነው አስተሳሰብ ውስጥ ያው ማንም ሰው ልጁ መሐንዲስ እንዲሆን አሁን ይፈልግ አይፈልግ አላውቅም። በጣም ብዙ መሐንዲስ አለ አሁን እንኳን። በፊቱ ግን በጣም ጠንካራ ፍላጎት ነበረ። ልጁ መሐንዲስ እንዲሆን ማንም ሰው ይፈልጋል። ለምን? በምህንድስና ውስጥ ብዙ ሰዎችን መጥራት ይቻላል። ትልልቅ ሰው የሆኑ ብዙ ሀብት ያፈሩ ተደርጎ የትልቅ ሰው የትልቅ ዘር መጠሪያ ነው ምህንድስና። ስለዚህ ያ በጣም ሰዎች ደግሞ እኛ ሀገር እውቀት እንዳላቸው ምን ለመግለጽ ካለባበሳቸው ጀምሮ እንትን ካወራራቸው ካነጋገራቸው የራሱ ደግሞ የሆነ ስርዓት ተቀርጿል። በሙዚቃው ደግሞ ስትሄድ አመጣጡ ከአዝማሪነት ከምን ነው። እኔ አሁን በለዛ award ላይ ጋሽ ደበበ እሸቱ በጣም የሚገርም ነገር ነው የሰማሁት ከሱ። እሱ ሲነግረን ምን አለ? እኔ እማማ ንጋቷን interview ሳደርጋቸው እማማ ንጋቷ እንዴት ነው ሙዚቃው እንዴት ነው? እኔ የኢትዮጵያን ሕዝብ ሁሉ አዝማሪ ያድርገው ብዬ ተራግሜ ነበረ አሉ። ምን ነው ለምን ተራገሙ ስል ትንሽዬ መሬት ነበረችኝ፣ ያችን መሬት ባለስልጣን ነጠቀኝ አዝማሪ ናት ብሎ። ገባህ? ታሪኩ በጣም እንትን ነው እና አዝማሪ ናት ብሎ ነጠቀኝ። ለዛ የኢትዮጵያን ሕዝብ እንዳለ ሙሉ አዝማሪ አድርገው ብዬ ረገምኩኝ አሉ። ይሄ ታሪክ የሚያሳይህ በጣም አዝማሪ ተብሎ ነው ያው ሙዚቃን የሚጫወት። በእርግጥ backup የሚያደርጉት ራሳቸውን ያው ባለው በ traditional በማሲንቆ ሊሆን ይችላል፣ በክራር በምን አድርገው እንትን ያደርጋሉ። ግን የሚሰጠው የአዝማሪነት ይሄ አጫዋች ነው እና እውቀት የሌለው እንዲሁ ለጨዋታ ብቻ የሚመጣ እና ብዙ ጊዜ ደግሞ የሚያዘውም በደስታ ሰዓት ብቻ እንዲያጫወት ሀዘን ላይ ግን የሚገፋ አይነት አስተዋጽኦ የሌለው እኔ እንደዛ ነው ስሜቱ እንግዲህ የሚሰጠኝ። ያ ሰው ልክ ቅድም በምህንድስናው እንዳስቀመጥኩልህ ሰው በደንብ ተከብሮ አለባበሱን እንትን አድርጎ አወራሩ ምኑ የፀጉር ቁርጡ ምናምን ከሚያደርገው ይሄኛው ደግሞ ለቀቅ ያለ የራሱ አለባበስ ያለው ያንንም በመልበሱ የሚገባው ነው የሚባል አይነት ባነጋገሩም ትንሽ ሌላ አይነት ዘዬ የተሰጠው እንደ አጫዋች እንደ እንትን አድርጎ የተቀረጸው ነገር ዛሬም ድረስ ያለ ይመስለኛል እኛ ውስጥ ያው በሂደት ይጠፋል። ስለዚህ ሁለቱንም አንተ በአንድ ቦታ ውስጥ ስትይዝ ጥንቃቄ ያስፈልጋል። ሰው ጋር ባንዴ ማንም ሰው ጋር ያለህን አስተሳሰብ ባንዴ አምጥተህ ማጋጨት ጥሩ አይመስለኝም።
እውነት ነው።
ስለዚህ ልክ ምህንድስናው ጋር ስመጣ እኔ ሙዚቀኛ መሆኔን ቢያውቅ አንድ ሰው ይሄ ሰው ግን ምህንድስናው ላይ serious ነው ወይስ ያኛው መሐንዲስ ይሻለኝ ይሆን ሊልም ይችላል። አታውቅም። ለምትወስናቸው ውሳኔዎች ምን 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 ሳያስበው ሌላ አይነት ግምት ውስጥ ይገባል ብዬ አስብ።
አጋጣሚ የተከሰተ ነገር የለም በአንተ ላይ?
ሁሉም የተቀበለህ አይነት ስትሆን በ art ውስጥ አክባሪህም ብዙ ነው።
እውነት ነው።
የሚያከብር ሰው የሚወድ ሰው ይበዛና በአሉታዊ የሚያዩት ሰዎች እየቀነሱ ሊመጡ ይችላሉ። አሁን ላይ ግን በፊት እንደው ምሽት ላይ አንተ ስራ ሰርተህ ጠዋት ላይ እንደመጣህ ቢያስብ አንድ ሰው ወይ አለቃህም ምንም ደስ የሚል ስሜት ይፈጥርበታል ብዬ አላስብም። አላቅም፣ እንደ ሰው ሊለያይ ይችላል። እኔ እንግዲህ አንድ ሰው ሌላ ነገር ለምሳሌ ዶክተር ልትለው ትችላለህ፣ ፓይለት ልትለው ትችላለህ፣ ጸሐፊ ልትለው ትችላለህ፣ accountant ምንም ይሁን አስተማሪም ሊሆን ይችላል። አሁን የኔ አስተማሪ ወይ የሆነ የሙዚቃ መሳሪያ እንደሚጫወት ባቅ በጣም ነው የሚያስደነግጠኝ። ይሄ ሰው ከሁሉም የአስተማሪዎች እንትን ትንሽ ከፍ ይልብኛል ለኔ ነው የማወራው። ምክንያቱም art ሌላ ነው። በጣም የሰዎችን አስተሳሰብ በጣም እንትን ያደርጋል። ብዙ ነገሮችን እንዲያዩ እንዲመለከቱ የማድረግ አቅም አለው።
ከሙዚቃው ሙያና ከ engineering ኡ አንዱን መምረጥ ያለብህ አጋጣሚ ላይ ብትሆን ሳሚኔት ላይ እናገኘዋለን።
እኔ የሙዚቃ የራሴ ነች፣ አብረውኝ የተፈጠረ። አሁን ለምሳሌ እንዴት እጅ ኖረህ ልትለኝ አትችልም። ልክ እንደዛ ነው ሙዚቃ አብሮኝ ነው የተፈጠረው። ግን ምህንድስና ደግሞ የሰለጠንኩበት ለረጅም ጊዜ አጥፍቼበታለሁ። ለምን 12 ዓመት ተምረህ ከዛ ደግሞ ዩኒቨርሲቲ የምታሳልፈው ጊዜ አለ። ለዛ ሁሉ ቤተሰብ፣ መንግስት፣ እንደ ህብረተሰቡ አንተ ላይ ያው ጥሩ ሰው ሆነ እንድትወጣና ተምረህም ደግሞ መልሰህ እንድትጠቅማቸው የራሳቸውን አስተዋጽኦም ስላደረጉ ያ በራሱ ዋጋ ተከፍሎበታል ብዬ አስባለሁ። እሱን ደግሞ መልሰህ መስጠት ይኖርብሃል። ለዛም ነው አሁን እኛ ግብር እንከፍላለን፣ አገራችንንም ያው በሙያችን በተሰጠን በተማርንበት እናገለግላለን። እሱ ነው። ስለዚህ ከሁለቱ ስታየው የራስህ ይበልጥብሃል። ስለዚህ በምንም ሁኔታ የሆነ እንትን ውስጥ ብገባ ሙዚቃ ለእኔ በጣም የሚያስደስተኝ ነገር ነው።
ውድ ተመልካቾቻችን እየተከታተላችሁ ያላችሁት የዘመን ቅብብሎሽ የተሰኘው ፕሮግራማችን ነው። ከእረፍት በኋላ እንመለሳለን። መልካም ቆይታ ይሆንላችሁ።
ቅብብሎሽ።
ሳሚ፣ ሶስት ሽልማቶችን ነው በተከታታይ የወሰድከው።
አዎ አዎ አዎ።
እንዴት ነው እስኪ ስለ ሽልማቶቹ?
የዓመቱ ምርጥ ነጠላ ዜማ ሳሚዳን ጠፋ የሚለየው፣ ዳዊት ነጋ ወዛማይ፣ እሱ ባለ ይታየው ማሬ፣ አለምዬ ጌታቸው ዋሻው እንዴ፣ ጃኖ ይነጋል፣
እጩዎቹ እነኝህን ይመስላሉ። ከእነኚህ መካከል ተሸላሚውን ይፋ የሚያደርጉልንን አንድ ባለሙያ ወደዚህ እጠራለሁ። ድምፃዊ አለማየሁ እሸቴን በክብር ወደዚህ ጋብዛለሁ። እባካችሁ ሸኙልኝ። ኢትዮጵያዊ ኤልቪስ ፕሪስሊ ተብሎም ይጠራል። ድምፃዊ አለማየሁ እሸቴ።
የዓመቱ የምርጥ ነጠላ ዜማ ተሸላሚ ሳሚ ዳን።
እሺ፣ ሳሚ ዳንን ንግግር እንዲያደርግ ጋብዛለሁ በክብር። እንኳን ደስ አለህ።
መጀመሪያ የነገሮች መጀመሪያ ፈጣሪ ነው። ፈጣሪ ይመስገን። ከዛ በኋላ ቤተሰብ በጣም እነሱን ማመስገን እፈልጋለሁ። ብሉ ሚዲያ፣ ኤንዲ ቤተ ዜማ፣ ሙሽራ ኢንተርቴንመንት፣ ሁላችንም የልጅነት ጓደኞቼ በጣም ነው የማመሰግነው። አድናቂዎቼ ይሄ እናንተ መርጣችሁ ስላሸነፋችሁ በጣም አመሰግናለሁ።
ይደመጥ ትንፋሽ ላሳየኝ ፍቅር ይስማ ምላሽ።
ወንድሙ ጅራ አንድ ቦታ።
ኪያ ዥዋዥዌ፣
እንደ ዥዋዥዌ ሆኗል ነገረ፣ እምነትም ጽናትም የለውም ፈጥራ። እንደ ዥዋዥዌ ሆኗል ነገረ፣ በደንቡ ቀበትነው ውሎና ዳራ።
ሄኖክ መሃሪ እወድሻለሁ።
አንዳንዴማ ያስቀኛል፣ እወድሻለሁ፣ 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 እወድሻለሁ።
የዓመቱ ምርጥ የሙዚቃ ቪዲዮ።
ተሸላሚውን ይፋ የሚያደርግልንን አንድ ባለሙያ ወደዚህ እጠራለሁ። ሄኖክ ተመስገን፣ በክብር ሸኙልኝ። ሄኖክ ተመስገን።
የዓመቱ ምርጥ የሙዚቃ ቪዲዮ አሸናፊ እንደገና ሳሚዳን።
አድማጮች ድምጻችሁን በጣም ነው ማከብረው፣ አመሰግናለሁኝ። እውነት ለመናገር በዚህ ዘርፍ ላይ በፍጹም አልጠበቅኩኝም። ለይሄ የሚገባቸው ብዙ አርቲስቶች እንዳያችሁ ነበሩ። እኔ እንኳን ለእነሱ ነው ድምፅ የሰጠሁት። እውነት ለመናገር ግን ድምጻችሁን አከብራለሁ። በጣም አመሰግናለሁ።
ድምፃዊ ሳሚዳንን ሄኖክ ተመስገን እናመሰግናለን።
የዓመቱ ምርጥ አልበም ልጅ ሚካኤል ዛሬ ግን ሳሚዳን አስቴር አወቀ፣ አብዱ ኪያር ጥቁር አንበሳ፣ አዲስ ነቃ ጥበብ ምስል፣ ኤፍሬም ታምሩ እንደገና። የዓመቱ ምርጥ አልበም። የዚህን ዘርፍ ሸላሚ ወደ መድረክ ስጋብዝ ማንበብና መጻፍ ዋናው ቁም ነገር ፀሐዬ ዮሐንስ።
የዓመቱ ምርጥ የሙዚቃ አልበም ሳሚዳን።
ይሄኛው በጣም አስደስቶኛል። እውነት ለመናገር እስካሁን የተቀበልኳቸው ሽልማቶች ስለመጡ በጣም ደስ ብሎኛል። ግን ደግሞ እነዚህ ሁላ ሄደው አንድ ነፍስ ቢያድኑ ደስታዬ ነበር። ይህን አልበም የሰራው ኤንዲ ቤት ዜማ ነው። በአልበም ውስጥ የተለያዩ የ bass line ኦችን ደግሞ የዘውድ አኮስቲክ ዋነኛ bass line ተጫዋታችን እሱ ነው። ኪያ በጣም እናመሰግናለን። አንድ ነገር መናገር እፈልጋለሁ። እቺ ሀገር ታላቅ ነች። ብዙ ታላላቅ ጀግኖች ስለ ሰላም፣ ስለ ፍቅር ወድቀዋል፣ ሞተዋል። እነሱ ስለወደቁ ስለሞቱ እችን ሀገር ሰጥተውናል። እችን ሀገር ደግሞ በሰላምና በፍቅር አንድነቷን፣ ክብሯን፣ ኩራቷን ጠብቀን ለተሻጋሪው ዘመን የምናስተላልፈው እኛ ወጣቶች ነን። አሁን ላይም ስለተፈጠረው ወደፊትም ስለሚፈጠረው እኛ ነን የሚመለከተን። ስለዚህ ስለ ፍቅር፣ ስለ ሰላም እንዳልኳቸው ቅድም ስለ መከባበር በጣም መስራት አለብን። አመሰግናለሁ። እግዚአብሔርን ይባርክ። እግዚአብሔር ኢትዮጵያን ይባርካት። አመሰግናለሁ።
እናመሰግናለን። ፀሐይ ዮሐንስ።
ያው የመጀመሪያው የዚህ የብስራት ኤፍኤም ሁሉ አዲስ የሚባል ፕሮግራም ነው። እነሱ ምንድነው በየአመት ያው የፕሮግራማቸው አመታዊ ዝግጅት አላቸው። እሱ ላይ በራሳቸው እንትን መስፈርት ያወዳድራል። አዲስ ድምፃዊና በምርጥ አልበም ያው ሳሚዳን መረጡ። በሴት ደግሞ ቤሪን መረጡ። ከነባር ደግሞ የፍቅር አዲስ መረጡ። ቤሪ ያው ውጭ ስለነበረች አልተገኘችም። እኔና ፍቅር አዲስ ግን እዛው ስቱዲዮ ተገኝተን ሽልማታችንን ተቀበልን፣ ኬክ ቆረስን ምናምን በጣም ደስ የሚል ጊዜ ነበረ የነሱ። በጣም ነው የማመሰግናቸው። ቀጥሎ ያለው ግን የለዛ ነው። የለዛ ለ2 ወር የተደረገ እንትን ያው የይምረጡኝ ቅስቀሳም አለው እሱ። የአድናቂዎች ገብተው link ውስጥ ገብተው እንዲመርጡ ማድረግ አለብህ። ብዙ ሰው እንደመረጠ እርግጠኛ ነኝ እኔ። ግን ደግሞ የሌሎቹንም አታውቅም አይደለ? ያው በእኔ አይነት አካሄድ ይሄዳሉ ወይም ከዛም በላይ ስለምትል በጣም ያስፈራል።
ልክ ነው። እውነት።
እጩዎቹን ደግሞ ስታየው በጣም ጠንካሮች ናቸው። ስለዚህ እዛ ሄደን ስንሄድ በአራቱም በታጨንበት አሸነፍን፣ ተሸለምን። በጣም ነበር ደስ ያለኝ። በጣም ያስገረመኝም ነበረ። አድናቂዎቹ ጋርም በቃ real attachment እንዳለን የተሰማኝ ስሜት ነው። የእነሱን ያው እነሱ መርጠው ነው እነሱ ያሸነፉት። በጣም ነው ደስ ያለኝ እሱ። ሶስተኛው የዛሚ ነው። የዛሚም በምርጥ አልበም የእሱም ልክ እንደዚሁ አድማጮች ምርጫ ነው።
ውድድር መድረክ ላይ ከአንተ ጋር እጩ ሆነው የቀረቡት ጓደኞች ጋር አንዳንድ ነገሮች ስንወያይ ዘንድሮ ሳሚ ባለበት ቦታ ላይ ሽልማት ማግኘት በጣም ከባድ ነው ነገር ብለውኝ ነበር እና ምንድን ነው ሚስጥሩ ሳሚ?
አይ ይሄ የመጫወቻው ሜዳዋ ነች የምትወስነው። ለምሳሌ አንዳንዴ አሁን የሁሉ አዲስ የምትወስድ በቃ ሰዎች ራሳቸው ባወጡት መስፈርት መርጠዋል። አንዳንድ ውድድሮች አይተህ ከሆነ አዳራሽ ውስጥ ለምሳሌ ይደረጋል። አዳራሽ ውስጥ ያሉ ሰዎች በማጨብጨብ ለምሳሌ ሶስት ሆነ ብትወዳደር እና የእንትኑ መስፈርቱ ለምሳሌ እዚህ ጋር በጣም ያጨበጨበ ያስጨበጨበ አሸናፊ ነው ቢባል አንተ ከአዳራሹ ውጪ ሚሊየን ደጋፊ ቢኖርህ የአዳራሽ ውስጥ ያሉት ካላጨበጨቡልህ አሸናፊ አትሆንም።
አዎ።
የነዚህ የለዛና የአዲስ ሚውዚክም እንትኑ አሰራሩ ያ ነው። Link ይሰጡህና በዚህ link ውስጥ ተመስርተህ አድናቂዎች እንዲመርጡ ማድረግ አለብህ። ለምሳሌ ሚሊየን አድናቂዎች ቢኖሩህም እዛ ውስጥ ገብተው ግን ካልመረጡ አንተ በለዛም ሆነ በአዲስ አሸናፊ ልትሆን አትችልም። ስለዚህ እኛ ብዙ አስመርጠናል ብዬ ነው የማስበው። እነዚህ ሰዎች ግን እንደው ብታየው ዝም ብለህ በጣም ብዙ ሚሊዮን አድናቂ ነው ያላቸው። እንደዚህ አይነት ዝግጅቶች ያስፈልጋሉ። Award ኡ መከባበርና ይሄ እንደዚህ ትልልቅ ሀሳቦች መነሻም ስለሆነ ለእኔ መኖር አለበት፣ መቀጠል አለበት።
ከሽልማቱ ከደስታው ባሻገር የመረጠ ህዝብ፣ የሸለመ ህዝብ ሽልማቱን ሲሸልም ከዛ በስተጀርባ ትልቅ ኃላፊነት ላይ ላይ ያስቀመጠ ነው።
እውነት
እሱን ነገር እንዴት ነው የምታየው ያለው?
ሙዚቀኛ ሁሌም ሙዚቃ ነው የሚሰራው። በጣም የምትወደውን ነገር ግን በሙዚቃ ውስጥ ደግሞ ማስቀመጥም ያለብህ ነገሮች አሉ። After all ሁሉም ሟች ነው። እሷ ነገር በጣም ጠብቃ መታየት አለባት። ሁሉም ሰው ሟች ነው። By the end of the day ትሞታለህ። ስለዚህ ያ ደግሞ የሚያሳይህ ምን ሰርቼ ልሙት ነው የእንትኑ እንጂ ትወለዳለህ፣ ትሞታለህ። በዚች በመካከል ውስጥ ያለው ነገር ላይ ግን ምን ላድርግ ነው። ሁሉም ሰው በተሰማራበት በጥሩ ነገር እንዴት አድርጌ አስቀምጬ እንትን ላድርግ ነው እንጂ የተፈጥሮ ነገር ምንም እኮ ተወልደህ by the way ቁጭ ብለህ ሞትህንም መጠበቅ ትችላለህ። ምክንያቱም ሁሉም መጨረሻ ሞት ስለሆነ ማለት ነው። በሙዚቃ ውስጥ ደግሞ ጥሩ ነገር እንዴት ላስቀምጥ ብሎ ማሰብ ደግሞ ያስፈልጋል ማለት ነው። እኔም በሙዚቃዎቼ እንደዚህ አይነት ነገሮችን መፍጠር እፈልጋለሁ። እንትን ማድረግ ብዙ የግጥም፣ የዜማ፣ የግጥም ሀሳቦች የሚመጡት ከማየው ከማህበረሰባዊ እንቅስቃሴያችን ነው። አስተውለዋለሁ፣ እንትን አደርገዋለሁ እና የእኔ ሙዚቃዎች ማህበረሰብ ውስጥ ገብተው ተጽዕኖ እንዲፈጥሩ እና ለውጥ እንዲያመጡ እፈልጋለሁ። ሁሌም ማትንቃቸውና ማታጎላቸው ሁሌም የምታምንባቸው ሀሳቦች አሉ። ፍቅር፣ ሰላም፣ መከባበር፣ አብሮ መኖር፣ እንደዚህ እንደዚህ ይሄ የህብረተሰቡን የሞራል እንትን የሚጠብቁ፣ ሚዛኑን የሚጠብቁ ነገሮች ላይ ማትደራደራቸው ናቸው። ስለዚህ ሙዚቃዎች እነሱን በጣም የያዙ መሆን አለበት። ስለዚህ ለወደፊት እኔም የምሰራው አደራ የምቀበለው በዚህ መንገድ ነው። ይሄ ማህበረሰብ ላይ positive ነገር የሚፈጥሩ ነገሮች ሙዚቃዎችን ማስቀመጥ ነው የምፈልገው። እንደሱም ብዙ ደግሞ እያደረግን ነው፣ አሁን እየተዘጋጀን ነው።
ቅብብሎሽ።
ውድ ተመልካቾቻችን፣ ይህ እየተከታተላችሁት የምትገኙት የዘመን ቅብብሎሽ የተሰኘው ፕሮግራማችን ነው። የዚህ ፕሮግራም ዋና ዓላማ ያሉትን ለማበርታት ቀደምቶቹ መዘከር ተገቢ ነው የሚል ነው። ስለሆነም ለዛሬ ያዘጋጀንላችሁ የአንድ እንግዳችን አጠር ያለ ዶክመንተሪ አለ። ሳሚ፣ አብረን እንከታተል።
የሀገራችን የሙዚቃ እድገት ሲነሳ ለዚህ ለውጥ በሙዚቃው ዘርፍ ላይ አሻራቸውን ካስቀመጡ ብርቅዬ ኢትዮጵያውያን መካከል አንዷ ናት። የዛሬዋ የክብር እንግዳችን ድምፃዊት ዘሪቱ ጌታሁን። ለረጅም ዓመታት በጣዕመ ዜማዎቿ ለነፍሳችን ሐሴትን ስትለግሰን የኖረችው የዛሬዋ እንግዳችን ድምፃዊት ዘሪቱ ጌታሁን ዛሬ ላይ እጅግ በከባድ ሕመም ተይዛ ትንፋሿ እየተቆራረጠና ቃላቶቿ እየተሰባበሩ ስለ ሙዚቃ ሕይወቷ አጀማመር እንዲህ ታጫውተናለች።
እኔ ሙዚቃ የጀመርኩት አገሬ ነው። እኔ የአጎቴ ልጅ አግብታ የፊት ሚዜ ሁኜ እዛ ካሌ ውቤ እያልኩ ስጫወት አገር ፍቅር ሰርቆ አመጣ። ያደግኩትን የአገር ፍቅር ግቢ ውስጥ ነው።
ድምፃዊት ዘሪቱ ጌታሁን ለሙዚቃ ሙያ እምብዛም ክብር ባልነበረበት በዚያን ወቅት ድምፃዊቷ ወደ ሙዚቃው ሙያ መግባቷን ተከትሎ የደረሱባትን መሰናክሎች ስትናገር፣
እኔ አያቴ እንደው እሷን ዘሬ ያለብኝ ጥቁር ውሻ ይውለድ ብለው ደጃዝማች ናቸው። በጭራሽ ተብሎ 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 ክደው ዘመዶቼ ሁሉ የትም ቦታም አልጠየቅም፣ ማን አያቀኝ። እንደገና በስንት ጭቅጭቅ በስንት ፈተና የአንዲት ልጅ ወለድኩኝ። እሷን ወልጄ አባቴ አልጋ ወራሽ ግቢ መጣ። አልጋ ወራሽ ግቢ መጣ። የእንትን የብሔራዊ ጦር ሻምበል ነው። እዛ መጣ። ለሱ የተሰጠው ማዕረግ ለሌላ ተሰጥቶ ለሱ ክርክር መጣ። እኔ አልጋ ወራሽ ግቢ ሄድኩኝ፣ አገኘሁት እዛ። አሁን አቶ እሸቴ ሽፈራው የሚባሉ ነበሩ፣ ሙተዋል። እሳቸውን ያስኩና ጋሽ አልኳቸው፣ ወይ አባቴ ይኸው አልኳቸው። የት አለ የት አለ የት አለ አሉ። ይኸው በልና አሉ። አባቴንና እኔን አስታረቁን። በቃ አባቴን ይዤ እኔ ወደ ቤት የመጣሁ። ጭቅጭቁም ጋር አብሬ ስመላለስ ሹመቱም ተመልሶ ተሰጠው። ከዛ በኋላ አባቴ ደሴ አባ ሕፃን የሚባሉ ንስሐ አባት አሏቸው መድኃኔዓለም፣ እዛ ሂደው አስታርቁልኝ፣ ልጄ ወጥታ ቀረች፣ ከነ ልጇ ልጄ ወጥታ ቀረች፣ አባቴን አስታርቁልኝ አሉ። በቃ የሀገር ሽማግሌ ሁሉ ተሰበሰበ። ወዳ አልሄደች፣ አታውቀው መንገዱን፣ ለቁም ነገር አልደረሰች። የወሰዳት ያኛው መስሪያ ቤት በምን ምክንያት ነው የምትካደው ተብሎ ወንድ ሴቱ ተረባርቦ ይቅር አሰኟቸው። ነይ ተባልኩ፣ ታርቀሻል ነይ ተብዬ መስሪያ ቤቴ ፍቃድሽ ትጠይቂ አመት ዘገየሁ። በጥቅምት ወር እሄዳለሁ ብዬ እየተዘጋጀሁ በመካከል ሞቱ ተብሎ መርዶ መጣ። በዛው ስበብ ዝም ብዬ ሄድኩ። አላገኘኋቸውም አያቴን፣ አባቴን አገኘሁ፣ ቤተሰቡን ታርቄ መጣሁ።
ድምፃዊት ዘሪቱ ጌታሁን ከ60 በላይ ጣዕመ ዜማዎችን የተጫወተች ሲሆን ከእነዚህ ዜማዎቿ በሕዝብ ዘንድ በእጅጉን የሚታወቁላትን እንቁጣጣሽ፣ ትዝታ በፖስታ ልኬልሃለሁ የተሰኙትን እንዴት እንደተዘጋጁና እንደተጫወተቻቸው የሙዚቃዋ ንግሥት በአሁኑ ወቅት ልብ በሚነካ ሁኔታ ላይ ሆና ታስታውሰናለች።
እቴ አገሬ ልጅ አይ እቴ አገሬ ልጅ ኧረ ደሴ ደሴ አልቻልኩት። እሱ ነው በቃ ከህዝብ ጋር አስተዋወቀኝ። እንቁጣጣሽ ተወዳጅ ነው። የጥበብ አበባም ተወዳጅ ነው። ፍቅርዬ ለእኔ ብቻ አይደለም አንተ የሚለውም ወርቅ ያሸለመኝ ነው። ጊዜ ዓለም ታዛቢ ነች የሚልም አለኝ። አሉኝ ዘፈኖች በጣም ትዝታ በፖስታም ቢኒ አሞኛል የሚል ዘፈን ነበረኝ። መዝጊያ 10 ደቂቃ ነው የሚዘፈነው መድረክ ላይ። አሞኛል ይላል። በቃ ህዝቡ ሲሯሯጥ ይውላል። ቡጊ ነው በቃ። እማማና አባባ ኋላ እንዳይነቁብኝ ሐኪም ይጠሩን ተራራራራ ጉድ እንዳይወጣብኝ ታምያለሁ ፍቅሬ። በቃ ቆንጆ ቆንጆ ዘፈኖች አሉኝ። አንቺ ወጣት ልጅ በጽኑ ፍቅር ተማረኩል የሚል ዘፈን ነበረው። በቃ እሱ እኔና እሱ ነን የሰራ ነው። አሁን ተስፋ ያበበን ዘፈን ፈልግ አልኩት። ለምን ይሻለኝ እነዚህ ልጆች ላሰሩ ይሻለኝ። ትዝታ በፖስታን ሰጠኝ። ትዝታ በፖስታ ልኬልሃለሁ መልሱም በቶሎ እጠብቃለሁ ሆነ። አልተገናኘንም ከዘማቾቹ ጋር በቃ በእንደዚህ መልኩ ነው።
አንጋፋው የጥበብ ሰው የክብር ዶክተር አርቲስት ተስፋዬ አበበ ስለ ድምፃዊት ዘሪቱ ጌታሁን ሲናገሩ፣
ዘሪቱ ጌታሁንን የማውቃት እኔ እንግዲህ ፖሊስ ሰራዊት ሙዚቃ ክፍል ድርሰትና ዝግጅት ኃላፊ ሆኜ እንደተቀጠርኩ ጊዜው በ53 ዓመተ ምህረት፣ በ53 ዓመተ ምህረት ነው። ቤቱ ኦርኬስትራው ብቻ እና አንድ ድምፃዊ ብቻ ነበር። ሻምበል መስፍን ኃይሌ፣ በኋላ ሻምበል ሆኗል። መስፍን ኃይሌ የቴን ረዳዳን የሚጫወተው በጣም የታወቀ ድምፃዊ ነው። እና ግዴታ ድምፃውያን ያስፈልጋሉ ሲባል ወሰንና በእንትን በጀት ተፈቀደና ሂሩት በቀለን ቀጥሎ ዘሪቱ ጌታሁንን ከሴቶች አመጣን። እና ዘሪቱ ጌታሁንን ማነው ሂሩት በቀለን ከምድር ጦር ሙዚቃ ክፍል ነው ሰርቆ የመውሰድ ያህል ነው። ብዙ ታሪክ አለው ራሱ። ዘሪቱ ጌታሁንን ደግሞ እንደዛው ከሀገር ፍቅር ነው የምትሰራው። ኮከብ ድምፃዊ ነች እዛም። እና አነጋገርኳት በአንድ ወቅት፣ ፈቃደኛ ሆነች። ደሞዛችን የዛ ትንሽ ነው። እኛ ደግሞ እዚህ በጥሩ ደሞዝ ነው የምንቀጥረው። ሕክምና በነፃ ነው። Service አለ። ፖሊስ በዚህ በኩል ከፍተኛ አስተዋጽኦ ነው የሚያደርገው ለአርቲስቶች። እና ተስማማን። አንድ ቀን ይህንን እንትን ለመነጋገር አንድ ቀን ማታ ቤቷ ሲሄድ የሚገርምህ ነገር እንትን ነበረ፣ የተቦካ ጭቃ ነበረ። ነጭ ልብስ ነው የለበስኩት። አሁን ልክ የለበስኩትን ኮት አይነት የመሰለ ነጭ ሱፍ ነበር የለበስኩት። ጨለማ ነው፣ ገባሁበት። በቃ ጥሩ ቦትስ ጫማ አድርጌ ስጠይቅ ቤቷ ያ ነው አሉኝ። በቃ እየተንቦጫረቅኩ ሄጄ ልብሴንም እዛ እንትን ብዬ የማረሳው ነገር ነው እሷን ለማግኘት ያደረግኩት ጥረት።
ድምፃዊት ዘሪቱ ጌታሁን በወቅቱ ታቀርባቸው በነበሩት ስራዎቿ በርካታ ሽልማቶችን የወሰደች ሲሆን በተለየ መልኩ የምታስታውሰውን ሽልማት እንዴት እንደተቀበለች የምትለን አለ።
ከክቡር ዘበኛ፣ ከጦር ሰራዊት፣ ከብሔራዊ ቲያትር፣ ከፖሊስ የተውጣጣ ነገር። አሁን እሱ ምን ተደረገ? እኔ ከወንድ አለማየሁ እሸቴ፣ ከሴት እኔ የሸለመን ጦር ሰራዊት ማስታወቂያ ነው። ስለዚህ እኔ አንድ ዘፈን ነበረኝ፣ እሱን አለማየሁ እሸቴም አንድ ነበረው። እንግዲህ ዘፈኖቻችን ተወዳድረው አንድ እኛ ሲወጡ እኛ ተሸለም።
ይህን ፕሮግራም ለመስራት ወደ ድምፃዊት ዘሪቱ ጌታሁን መኖሪያ ቤት በተጓዝንበት ወቅት በአንዲት ጠባብ ቤት ውስጥ ያለ ረዳት ከህመሟ ጋር እየታገለች ለመመልከት ችለናል። ለሀገርና ለወገኗ ዕድሜዋን ሙሉ ስትደክም የኖረችው ብርቅዬ ኢትዮጵያዊ በእንደዚህ አይነት እጅግ አሳዛኝ ችግር ላይ ሆና መመልከት ልብን የሚነካ ነው። ድምፃዊት ዘሪቱ ጌታሁን ከገንዘብ ችግር በላይ አይዞሽ ባይ ጠያቂ አጥታ ባዶ ቤት ተዘግቶባት መዋሏና ማደሯ ውስጧን ክፉኛ እንዳሳዘናት ትናገራለች።
ማንም አይጠይቀኝ ማንም። አሁን ብር ባገኝ አዳማ መሄድ ነው የምፈልገው።
ምን አለ?
አዳማ ሆስፒታል የነርቭ አለ፣ የልብ አለ፣ የኩላሊት አለ ተብሏል። እና ሄዳለሁ ብያለሁ። ተየት አምጥቼ የእኔ ጡረታ 510 ብር ነች። እሷንም አልወሰድኳት፣ የምሄድበት አጥቼ መኪና አጥቼ እሷንም አልወሰድኩም። ስለዚህ እኔ በምኔ
አንጋፋው የጥበብ አባት የክብር ዶክተር አርቲስት ተስፋዬ አበበ ይህችን የጥበብ ፈርጥ የሆነችውን ድምፃዊት ዘሪቱ ጌታሁንን በተጠናከረ መልኩ ሁላችንም ልንረዳት ልናግዛት ይገባል ይሉናል።
እውነት ለመናገር ከሆነ በከፍተኛ የሆነ ችግር ላይ ነች እና ከሰራዊቱ ቤት ጀምሮ ሁሉም እንዲቆሙላት ነው የምፈልገው። እኔ አደራ ምለው ይሄንን ነው። ይቺ አንጋፋ ካሁን በፊት ብዙ ጊዜ ተረድታለች። በእርግጥ የሆኑ የጥበብ ሰዎችም ወደ ወዲህ ተሯሩጠው ብዙ ነገር አድርገውላታል፣ ግን አልሆነም። ያም ብቻውን በቂ አይደለም እና ግን ቆርሳ እንኳን የምትጎርሰውን ነገር የማጣት ደረጃ ላይ መድረስ ራሱ አነጋጋሪ ነው እና በአሁኑ ጊዜ ሁሉም እንዲረባረብላት ለዛም ደግሞ አንድ ኮሚቴ ቢቋቋም ጥሩ ነው ማለት እችላለሁ። ለዚሁም እሷን ለመርዳት የሚችል ያው ኮሚቴ ካለ ራሱ ጥረት ያርግና በተለያየ መልኩ ዘሪቱን ሕይወት የማዳን አቅሙ ሁሉም ጋር እንዲኖር እፈልጋለሁኝ። እኔም እዚህ ውስጥ እንግዲህ ካሁን በኋላ መሳተፍ እፈልጋለሁ። ኃላፊነቴን ድርሻዬን እወጣለሁ። ከዚህ ባሻገር ናሁ ቴሌቪዥን ይሄን ነገር በእውነት ማንም ያላደረገውን ነገር ነው ሆነ ብላችሁ አንዲት አንጋፋና ብቁ ድምፃዊት አሁን ወድቃ ያለች ድምፃዊትን መጋረጃ ገልጣችሁ የማሳየት ያህል አቅም እንዲኖር በማድረጋችሁ በጣም ነው የማመሰግነው።
ሁሌም እንደሚባለው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነውና ሁላችንም ለዚች የሀገር ባለውለታ ለድምፃዊት ዘሪቱ ጌታሁን የበኩላችንን እገዛ እናደርግላት። ከጎኗ መሆናችንን በተግባር በሕይወት እያለች ለእሷ ያለንን ክብርና ፍቅር እናሳያት። የሰው ልጅ በሕይወት እያለ መተጋገዙን፣ መከባበሩን፣ መደናነቁን በተግባር በማሳየት ባህላችን እናድርግ በማለት እንሰነባበት።
መልካም ሳሚ፣ ፕሮግራሙን እንዴት አገኘኸው? ማለትም ቀደምቶቹን መዘከር ላይ፣ ምክንያቱም ያሉትን ለማበርታት ቀደምቶቹ መዘከር ተገቢ ስለሆነ በዚህ ላይ የምትለው ነገር ካለ።
ያው ታሪክ የሚቀባበል ነው። አሁን ካየነው ፊልም እንደምንረዳው ያ ነው አይደል? የሚቀባበል ነው። ሁሉም ሰው ባለው ጊዜ ጥሩ ነገር ሰርቶ ለተተኪው ያስረክባል። ቅብብሉ ላይ በጣም ጥንቃቄ ያስፈልጋል። አንዳንዴ ይሰበርና የብዙ ሰዎች ታሪክ ይጠፋል። እኔ የተረዳሁት አንድ አጋጣሚ ላይ እኛ ልጅ እያለን ብይ ቆርኪ ምን ምን ተጫውተናል፣ ጠጠር እና አንድ ቀን አሁን ባለሁበት እድሜ በመንገድ ላይ ከጓደኛዬ ጋር እየሄድን ጠጠሮች ወድቀው አገኘን። በጣም ነው የደነገጥነው። ለምን ልጅም ሆነን ጠጠር ወድቆ ካየን ማፈስ ነው ስራችን እና በጣም ነው የደነገጥነው። ቶሎ ስብስብ ነው ያው በዛ አሁን ባለ ያ ስለሆነ ጠጠር ሰው እስኪ እናስታውሰው እንዴት ነበር ጠጠር የምንጫወተው ምናምን ብለን ደርድረን ያው እንትን እያደረግን ልጆች መጡ ነው ረገጡት። ጠጠር እንዴ አይረገጥም፣ ጠጠር አትጫወትም እንዴ? No ጠጠር አንጫወትም አሉ። ጠጠር ጨዋታ አታውቁም ጭራሽ? No አናውቅም። አሁን ወዲያው ነው እንትን ያደረገኝ። አሁን ስላላቀበልናቸው ወይ እንዲቀበሉ ስላላደረግናቸው እኔና እሱ at least በዚች እንኳን ያለችው አጭር እድሜ ውስጥ መግባባት አቅቶናል፣ በዛች በጠጠሩ ማለት ነው። እና ይሄ የሚያሳየው ወዲያውኑ ብዙ ነገር ነው የመጣብኝ። ለምን አንዳንዴ አባቶች እንዲህ ነው የሚደረገው፣ እንዲህ ነው የሚደረገው፣ እንዲህ አድርጉ፣ ይህንን ሲባል ይህንን አድርጉ፣ አዲስ ነገር አትጨምር እዚህ ላይ ምናምን የሚሉት ለካ እዛ ጋር ታሪክም ስለሚሰበር ነው። ስለዚህ እኔ አሁን እንዴት ነው ጠጠር መጫወት የሚቻለው ህጉ ምናምን እያለ ያ ልጅ አይጠይቀኝም ማለት ነው። ለምን አይፈልገውም ሲጀምር። ትልልቅ ታሪኮች እንግዲህ ለእኛ ሳይወርሱ ተሰብረዋል ብዬ አስባለሁ። እና የመነሻው አሁን ላለው መድረሻ መሰረቱ እዛ ጋር ነው የሚኖረው። ይሄ በተለያየ እንግዲህ እኛ እኔ ብቻ ነኝ፣ እኔ ብቻ ነኝ የሚል መንፈስ አለብን ይመስለኛል። ይሄ ነገር በጎ ነበር፣ እንዲህ እንዲህ ሰርተዋል ምናምን እያልን honor ስናደርግ ግን ልክ የእኛንም ቦታ ሲይዝ እኛን የማስታወስ ተምረዋላ ከኛ እኛን ማስታወስ እንዲያርገው ነበር እኮ እንዲያርገው ነበር ምናምን፣ so እኔ ብቻ ነኝ የምትላ ቀርታ እነሱም እንዲህ ሰርተው ነበር እኛም እንደዚህ እንሰራለን።
ሳሚ፣ ቆይታችን ደስ የሚል ነው። የኢትዮጵያ የሙዚቃ እድገት ላይ የተለያየ አስተያየቶች አሉ። የኢትዮጵያ የሙዚቃ እድገት በሳሚ እይታ እንዴት ነው?
ይሄ በጣም ትልቅ የሆነ ጥናት ያስፈልገዋል። በጥናት ላይ የተመሰረቱ ነገሮች መሆን አለባቸው። በፊቶቹ ስናይ ፕሮዲሰሮች ነበሯቸው። ሙዚቃ ቤቶቹ ናቸው፣ ግን ፕሮዲሰር ናቸው። So ካሴት መሻሸጡ ሲቀንስ ፕሮዲሰሮቹ እንትኑን update ማድረግ ስላልቻሉ የሲዲው ሽያጭ ሲመጣ እንትኑ ሲመጣ በሲዲ ሽያጭ ያው ሰርተዋል። ግን ደግሞ ይሄ soft copy ው እንዴት አድርጎ ሰው ሲቀባበለው ወደ ቢዝነስ እንዴት መቀየር ይቻላል፣ የ controlling አይነት system ተፈጥሮ የመቆጣጠር ነገር አድርጎ እሱን ስላልተቻለ ሙዚቃም ደግሞ እንደ ቁም ነገርም የሚያዝ አይመስለኝም በመንግስትም በምንም። ከዛ እነሱ ከገበያ ወጡ። ልክ ከጨዋታው ሲወጡ ፕሮዲሰር የሚባል ነገር ጠፋ ማለት ነው። አሁን ለምሳሌ አንድ ሙዚቀኛ ራሱ ፕሮዲሰር መሆን ጀመረ። ራሱ ፕሮዲሰር ደግሞ መሆን ከጀመረ ቅድም ሌሎቹ potential producer ኦች ገንዘብ እንዳላቸው ባንድ አቋቁሞ እንትን አድርጎ ምናምን record ማድረግ አይችልም ማለት ነገሮቹ እንዲህ እየጠበቡ መጡ። Market ኡ የ market ነገር የማይታሰበው ነው። አሁን ላይ የቴክኖሎጂው ስለቀደመ ለዛ መቆጣጠሪያ system አድርገው እንትን አሁን አንዳንዴ በ flash ሰው እንዴት ይቀባበላል ምናምን ሲባል እሰማለሁ። ሰውማ በ flash መቀባበል አለበት። እኔ አሁን ደግፈዋለሁ ያንን። ለምን ብትል ሰውን በ flash አትቀባበሉ አይደለም ማለት ያለብህ። በ flash ሲቀበል ግን data እንትን እንዴት አድርጎ መክፈል ይችላል የሚል system መዘርጋት ነው እንጂ ያለብህ። ካደገማ ያ ነገር አዎ ሲዲ የሚያክል ነገር ድሮ እኛ አሁን iPod ምናምን የሚባሉ ጥቃቅን ነገሮች መጥተዋል። ድሮ ግን እኛ በ Walkman ትዝ ይልሃል? Walkman ያለው ሰው በቃ በጣም እኮ እንትን ነው። አሁን still በ Walkman ስማ ልትለው አችልም። ዋይ እዚህ ጋር iPod የምትባል ነገር እንዲያውም iPod አሁን ቀርቶ በቃ እዚህ phone ኑ ላይ everything አለ። ቢዝነሱን መፍጠር ያለብህ ቀድመህ፣ ካልተቻለም ደግሞ ሰው ከቀደመ እንዴትም ብለህ ደግሞ ወደዛ ለመያዝ አሁን ባለው ቴክኖሎጂ እንዴት አድርገን እንመልሰው፣ ይሄ አይነት ስራ ያስፈልጋል። አሁን ባለው ሙዚቀኛው ፕሮዲሰር ነው። ሙዚቀኛው ያ ደግሞ ራሱ ስለሚሯሯጥ የሚያመጣው ሙዚቃ ላይ በራሱ ተጽዕኖ አለው።
ቅብብሎሽ።
ሳሚ፣ ደስ የሚል ቆይታ ነው የነበረን። በድጋሚ ውድ ጊዜህን መስዋዕት በማድረግ ለዚህ interview ፈቃደኛ ሆነህ ይህን የመሰለ ቆይታ ስላደረግን ከልብ ከልብ አመሰግናለሁ።
በጣም አመሰግናለሁ።
መልካም የስራ ጊዜ ይሆንልህ።